ጥያቄ አለና ይህን ጥያቄ ሳልጠይቅ ማለፍ አልፈልግም። በደንብ ማብራሪያውን ከአንቺ እፈልጋለሁ። እሱም ምንድን ነው? 12 ጣት ነው ያለሽ አይደለ? እና ስድስት ስድስት ጣት። ይሄ ደግሞ እንደው ሌላው እንደማየው ከሆነ ለመቁረጥም ይመቻል፣ ለማስቆረጥ ለብቻ ነው። በተለይ ታች ላይ እንትን ናት። ይሄ ምንድን ነው ስሙ? በቀላሉ ቆዳ ብቻ ነው የያዘው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ በሚገርም ሁኔታ በአዲስ ቪዲዮ መጥቻለሁ ማለት ነው። የዛሬ ቪዲዮ ምንድን ነው? ማሜ ቲዩብ አንድ እህታችንን interview አድርጓት ነበረ። 12 ጣት ያላት ስድስት ስድስት ማለት ነው። ስለዚህ ብዙን እንግዲህ ሙሉን በራሷ ያደረገችውን interview አስገባላችኋለሁ። ነገር ግን እስቲ አንዳንድ ነገር ለማለት ፈልጌ ነው። ያም ልል የፈለኩበት ምክንያት እንግዲህ አልሐምዱሊላ ልጄም የ11 ጣት ባለቤት ነው ማለት ነው። አሁን የወለድኩት ልጄ 11 ጣት አለው። አንደኛው ላይ የለውም፣ አንደኛው ላይ ግን ጣት አለው። የቺ ጣት ግን በሚገርም ሁኔታ መቆረጥ ትችላለች። ግን ያው በሱ ዘመዶች ወይም ደግሞ በአባቱ ዘመዶች ቀጠሮ ተይዘዋል ምናምን ነገር ሊቆረጥ ማለት ነው። ግን አይቆረጥም። ለምን መሰላችሁ? ይሄ የአላህ ስጦታ ነው። አላህ ትልቅ ነገር አበርክቶለታል። አላህ እኮ ጎዶሎ አድርጎ እየፈጠራቸው እዚህ ጋር ሙሉ አድርጎ ፈጥሮ ከሙሉም በላይ ትርፍ ነገር እየሰጠ ነው ያለው እና እኛ ለምን አላህን አናመሰግንም? ይሄ ነገር መቆረጥ የለበትም ብዬ እንግዲህ ከራሴ ጋር ተሟግቼ አስቀርቼዋለሁ መቆረጡን ማለት ነው። ስለዚህ እህታችን እንግዲህ ብዙ ጥያቄ መጥቶባታል። ብዙ ነገር ተጽዕኖ ተርሶባታል። ያው ልጅ ስንሆን ስንጫወት ተጽዕኖ ሊደርስብን ይችላል በትርፍ ጣታችን። እኔ እንደውም የሚያሳስበኝና የሚያሰጋኝ ምናልባት እንደው አመፀኛ ወይም ደግሞ ጥሩ ያልሆነ ልጅ ገጥሞት በድንጋይ እንዳይመታው ልጄን እፈራለሁኝ። ያው እናት አይደለሁኝ ያ እንጂ የሚያሳስበኝ እዚህ ጋር እኮ ትርፍ ነገር ነው ያገኘውና አልሐምዱሊላህ ሊል ይችላል እንችላለን። እና እህታችን እንግዲህ በጓንት ቸገራለሁኝ፣ ጓንት ላይ በጣም ችግር አለብኝ ብላለች። እንግዲህ ይሄ እንግዲህ ሙሉን ከራሷ አንደበት ተሰሟታላችሁ። ማሜ ቲዩብ ቃለ መጠይቅ ወይም ደግሞ interview አድርጓት ሙሉን ተናግራለች ማለት ነው። እስቲ እናዳምጣት።
ይህን ጥያቄ ሳልጠይቅ ማለፍ አልፈልግም። በደንብ ማብራሪያውን ከአንቺ እፈልጋለሁ። እሱም ምንድን ነው? 12 ጣት ነው ያለሽ አይደለ? እና ስድስት ስድስት ጣት። ይሄ ደግሞ ከእኛ ከለመድነው ከሰው ልጆች ጣቶች የኔ አሁን ብታይ አምስት ነው፣ ሁሉም አምስት አምስት 10 ነው፣ የአንቺ 12 ነው። እና ደግሞ በጣም የሚገርመው ነገር ቪዲዮ ትሰሪባቸዋለች ሁሉ። እንደው ሌላው እንደማየው ከሆነ ለመቁረጥም ይመቻል፣ ለማስቆረጥ ለብቻ ነው። በተለይ ታች ላይ እንትን ናት። ይሄ ምንድን ነው ስሙ? በቀላሉ ቆዳ ብቻ ነው የያዘው። እንደው ስለዚህ ማብራሪያ እስኪ ለምንድን ነው ለመቆረጥ ያልፈለግሽው? እንደገና በጣም በልዩነትም ትወጃቸዋለች። Plus እንደገና ደግሞ እዚህ ጋር አንገቷ ስር የመሰልሰሉስ ሌላ ምስጢር አለው ወይ? እሱን ነገር ንገሪኝ።
እንግዲህ ስለ ጣቴ ሳወራ ወላሂ እኔ ጣቴን አላስታውሳትም። ማለት እንደዚህ ሰው ሆን ብሎ ስለ ጣቴ ሲጠይቀኝ ወይንም ምናምን ካልሆነ ጭራሽ ትዝ አትለኝም እኔ ጋር መሆኗ ሁላ ማለት ነው። ያው እንግዲህ እንደዚህ ጥያቄ ሲቀርብብኝና ለምን አታስቆርጫትም፣ ለምን እንደዚህ ስሜቷ ህመሟ ለሚለኝ ሰው እኔ በጣም ጣቴ ከምታስቸግረኝ አንዱ እንትን ነው፣ ጓንት ስለብስ ታስቸግረኛለች። ማለትም ታውቃላችሁ ጓንት አምስት ብቻ ነው ያለው። ስድስተኛ ሳደርግ እንደዚህ በምትሆንበት ሰዓት ታመኛል። ማለትም የሆነ ስሰራ እንደዚህ እንደዚህ ነገሮች ስለሚነካኳት ታመኛለች። እንደዚህ በማጥፋት ሰዓት ደግሞ የሆነ ነገር ሳደርግ እንደዚህ ከታች ስሜት አላት ማለት የሆነ በቃ straight ስለማትመጣልኝ ማለት ነው። እና ህመም ምንም የላትም። በሌላ በኩል በጣም እኔ ወዳታለሁ። የማላስቆርጥበት ምክንያት ደግሞ ልጅ እያለሁኝ አባቴ ደሴ ሆስፒታል ወስዶኝ ነበር። በጣም ልጅ ነኝ የዛኔ፣ ምንም ነገር አላውቅም። እና ለማስቆረጥ ሞክረን ሳይሳካለት መጥቶ ወይ ስታድግ ይዘህና ወይንም መክረሃት ይዘህና ምናምን ብሎት በዚሁ አጋጣሚ እሱም እኔን አድሎት አላህ ሳይወስደኝ ቀረ። ከዛ በዛም የተነሳ በቃ ጣቴን እወዳታለሁ፣ ማስቆረጥም አልፈልግም። በዚች የመጣም ሰው ደግሞ እቀየመዋለሁ። ጣቴን እኔ እንጃ ከምንም በላይ ነው የምወዳት። ለእኔ የአላህ ስጦታዬ ነች። ደስ ትለኛለች።
ሱብሃንላህ፣ እንግዲህ እህታችንን እንዳያችኋት ያለውን ነገር ተናግራለች። እዚህ ጋር ደግሞ ልጄን ላሳያችሁ። ልጄ ማለት አንድ ጣቱ በአንድ እጁ በግራ እጁ ትርፍ ጣት አለችው፣ ስድስት ናት። እና ይሄ እንግዲህ ይቆረጥ እየተባለ ብዙ ውዝግብ እየደረሰበት ልጄ ነው። እኔ ግን ልቆርጠው ላስቆርጠው አልፈለግኩም። ምክንያቱም አላህ በኪነ ጥበቡ ትርፍ ነገር ነው እየሰጠው እንጂ አጉሎ አይደለም። እዚህ ጋር አላህን ማመስገን ያለብን ነገር ጎዶሎ አድርጎ አልፈጠረውም፣ ሙሉ አድርጎ እንዲያውም ትርፍ አድርጎ ነው የፈጠረው ማለት ነው። እና ያው ሲያድጉ ምን አይነት ተጽዕኖ ይደርስባቸዋል፣ ምን አይነት ነገር ይሆናል የሚለውን ነገር በጣም ያሳስባል። እንደምታዩት በጣም የተንጠለጠለ ነው፣ ጥፍር አለው። ጥፍር ከመኖሩ የተነሳ ደግሞ ሴሎቹ በሙሉ ይንቀሳቀሳል ማለት ነው። ስለዚህ እኔ እንጃ ለምን ሊቆረጥ እንደተፈለገ ባይገባኝም እንግዲህ ይቆረጥ ይቆረጥ የሚሉ ሰዎች አሉና ያው እንግዲህ እስካሁን አናስቆርጥም ብለን ተቀምጠናል ማለት ነው። ካደገ በኋላ ራሱ ካወቀ በኋላ እንግዲህ ይቆረጥ አይቆረጥ የራሱ ውሳኔ ይሆናል። ግን ያው ጠባቂው አላህ ነው። መጥፎ ነገር ወይ በር እንዳይቀረጥፈው ብዙ ነገር አለ፣ ያስፈራል። ይሄ እንደምታዩት በቃ ስጋው ብቻ ነው በቃ ተንጠልጥሎ አፉ ስር ገቶት ሲጎትተው ራሱ በጣም ነው የሚዘገንነው እና አላህ ይጠብቀው ማለት ነው። ብቻ አላቅም። ለማንኛውም በአንድ እጁ ነው ያለው፣ በግራ እጁ ነው ያለው እና እንደዚህ አይነት ነገር አልተለመደም በብዛት ማለት ነው። በቃ ሁላችንም አምስት አምስት ጣት ነን። እንደዚህ እህታችን እንደተናገረችው ጓንት ለማድረግ በጣም ችግር ነው። ምክንያቱም አሁን ክረምት እንደመሆኑ መጠን እንግዲህ ጓንት ለማድረግ ለልጄ በጣም እየተቸገርኩ ነው ያለሁት ማለት ነው። ምክንያቱም በቃ ጓንት በተደረገለት ሰዓት እችኛዋ ትረብሸዋለች መሰለኝ። እችን ጣቱን ብቻ በጓንቱን በጥርሱ እየጎተተ ወይም በዛኛው እጁ እየጎተተ ያወጣዋልና ምቹ አይደለም፣ በቃ አይመችም። ለዛ ለዛ ነው እንጂ ሌላ እንኳን ችግር ያለ አይመስለኝም። ባይቆረጥ መልካም ነው እላለሁ። እንግዲህ እህታችን ደስ የሚል ነገር ነው። እንግዲህ ስትወልጂ ደግሞ በዘር ይተላለፋል ይባላል። እንደዚ አይነት ሰዎች ደግሞ ሀብታም ናቸው ይባላል። ሀብታም ያደርጋችሁ ኢንሻአላህ፣ ሀብታም ያደርጋችሁ እና ምኞትሽን አላህ ያሳካልሽ። ምክንያቱም በጣም ብዙ ምኞት አለሽ። ሙሉውን ገብታችሁ ማሜ ዩቱብ ላይ ብታዩት ምኞቷ በጣም ደስ የሚል ነው። ስለዚህ እንደዚህ አይነት ያላቸው ሰዎች ደግሞ ሀብታም ይሆናሉ። አላህ ሀብት ይስጥሽና ምኞትሽን አላህ ያሳካልሽ እላለሁኝ። እንግዲህ ሌላ የምለው ነገር ቢኖር እንግዲህ አንድ ቀኝ እጁ እንደሌለ ላሳያችሁ። እንደምታዩት እንግዲህ ቀኝ እጁ ላይ ንጹህ ነው፣ ምንም የላትም። እኔ እናት ይህንን ይመስላል።